አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ ውድ የመዲቲ ቤተሰቦች፣ ሰላም፣ ጤና፣ ፍቅር በያላችሁበት ሰላማችሁ እንደ ምድር አሸዋ ብዝት ይበልልኝ። ኢንሻአላህ ዛሬ ተከስቻለሁ። አዲስ ገቢዎች እንኳን ወደ መዲቲ በሰላም መጣችሁ፣ ነባሮቹ ሰላም ብያለሁ። ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ያው እንደምታዩት ማለት ነው።
ይሄን ጠጥቼ ጠጥቼ ቄጠር የተቆመ በኋላ ማለት ነው። አይጣል ስራ መልሰራ ማለት ነው። ሹሩብ ሹሩብ በጣም ነው የሚያሻፍደው። ወላሂ ወንዶችም ጠጡት። ፍናፍንት ፍናፍንት ይሆናችሁት ማለት ነው። ቆላችሁ ለማይቆም ያቆማል። ይኸው መድኃኒት።
እች ደግሞ በቅርቡ ተፈታ የተለቀቀችብን እብድ ነች ማለት ነው። በቅርቡ ነው። ወይኔ።
እንደዚህ ኮስተር ልበል። የሴት ሞት የለኝ ወንዳ ወንድ ውሽሞችም እኮ የማይበረክቱ እንደዛ ሆኜ ነው ወንዳ ወንድ። ይህን ጠጥቼ ጠጥቼ እንግዲህ በኋላ መድረክ ሲጠመድ አልሰማም። ይህን ጠጥቼ ጠጥቼ ቄጠር የተቆመ በኋላ ማለት ነው። አይጣል ነው ስራ መልሰራ ራሱ ማለት ነው። ሹሩብ ሹሩብ በጣም ነው የሚያሻፍደው ወላሂ። ወንዶችም ጠጡት። ፍናፍንት ፍናፍንት ይሆናችሁት ማለት ነው። ቆላችሁ ለማይቆም ያቆማል። ይኸው መድኃኒት ነው ራሱ። My God.
ያው ጓደኞቼ እንደምታዩት ማለት ነው። በጣም ነው የሚያሳዝነው። ሰራሃ ያለንበት ጊዜ በጣም ነው የሚያሳዝነው። ቢያንስ ለመፈመስና ለመታወቅ ብለን የማይሆን ቦታ እየገባን ነው ያለነው። የሚገርማችሁ ነገር የዚች ልጅ follow ና like ብታዩት በጣም ነው የምትገረሙት ማለት ነው። በጣም ነው የምትገረሙት። በቃ ማለት ለምን ጥሩ ነገር እናገራለሁ ሁላ እስከምትሉ ድረስ ማለት ነው። በጣም ነው የሚገርመው። ስንት ኡስታዞች አሉ ስንት። እስኪ ቆይ ግን እዚህ ጋር ምንድን ነው የምትለው?
እየቀያየርኩ መበዳቸው እነሱ ብቻ ኑርልኝ ማለት ነው።
ታዲያ እኛ ምን አገባን? ለምን ፈረስና አህያ በሁለቱም ቀዳዶችሽ አይከኩሽ? ይመለከተናል። አታፍሪም? አሁን ምን ይሉታል እንደዚህ ብሎ መናገር? በዚህ እድሜሽ እኮ አግብተሽ ወልደሽ ተከብረሽ የመኖሪያሽ እድሜ ነበር። አንቺ ወጥተሽ በአደባባይ እንደዚህ። ኧረ ተረጋጉ። ኧረ ወይኔ። ለሌላ ጊዜሽ ግን እንደዚህ በወሬ ብቻ ሳይሆን live ገብተሽ ባንጋሊም ፊሊፒኒም ሲለጠልጡሽ እያየን ካልሆነ አናምንም እኛ። ስለዚህ እንደዛ ለማድረግ ሞክሪ።
ጉራጌ ግን ምንድነው ስሜት የሌላቸው ሴቶች የተበዱ መንኮራፋት፣ ወንድየው ደግሞ
ጉራጌ እንዳንቺ ስራ ሰዓት የለውም ማለት ነው። እንዳንቺ እዚህ አመጣ ወሰደ የሚያወራበት ሰዓት የለውም። ዳይ ወደ ስራ እንጂ።
ሴቶች የጉራጌ ሴት ማለት ነው።
ጉራጌዎች አልሰሙሽም ደስ የሚለው ነገር ማለት
እውነት አያርገውና ጠዋት ከእንቅልፋችን ስንነሳ ባይገለጥ አይን ምንድን ነው የምንሆነው? ህይወት እንደ ቀድሞ ምን ይቀጥላል? ምንም ችግር የለው። ብድግ ብለህ አይን አይ ኦ ዛሬ አይን ብለህ ፊትህን ታጥበህ ቁርስህን በልተህ ትራንስፖርት ተሳፍረህ ወይም ተሳፍረሽ ስራ ቦታ ሄደ ወይም ሄደሽ ህይወት ይቀጥላል። ይከብዳል። ከባድ ነው። ይለቀሳል፣ ይባላል፣ ቤተሰብ ይመጣል፣ ከዛ ሆስፒታል ፍለጋ ግርግር፣ ትምህርት ስራ ምናምን ይቋረጣል። ከዛ ገንዘብ ካለ ውጭ ሀገር ትሄድ ይባላል። አቤት ጣጣው፣ ቤት ማስያዝ ይመጣል፣ ንብረት መሸጥ፣ ወይኔ። ስለዚህ ጠዋት ከእንቅልፍሽ ስትነሺና ዓይንሽን ስትገልጪው ብርሃን ካየልሽ የሚሰራ ከሆነ ተመስገን
ብዙዎቻችን ይህንን ኒዕማ ዘንግተነዋል ማለት ነው።
ብሎ ለመደሰት በቂ ምክንያት ነው። የምትቆርሺው፣ የምትጎርሺው፣ የምትለብሺው፣ ወጥተሽ የምትገቢው፣ የምታፈቅሪው፣ ስትወልጂ አይተሽ የምትስቂው ሁሉም በአይን። ስለ እነዚህ ሁለት ኳሶች ስለ አይኖቻችን ስንል ብቻ አመስግነንና ደስ
በቃ ምንም አልፈልግም፣ በእግሬ መሄድ ብቻ ነው የምፈልገው ነው ያለው። ለብዙ አመታት ታሞ ተኝቶ ስለነበር ማለት ነው። ስለዚህ የተሰጠን ነገር እናመስግን። አልሐምዱሊላህ።
በጣም ነው የሚያሳዝነው ማለት ነው። ለመፈመስ ወይም ደግሞ ለመታወቅ ተብሎ ፈጣሪን ማስቆጣት፣ የማይሆን ነገር መስራት ለምንድን ነው ማለት ምን ለመጠቀም ያክል ነው ማለት ነው። ነገ በጣም የሚያሳዝነው ነገር እዚህ ጋር ቲክቶክ ስትጨፍር የነበረችው እህታችን በወሊድ ምክንያት ህይወቷ አልፏል። ታዲያ እኛስ ነገ እጣ ፈንታችን ምን ሊሆን ነው የሚችለው? የቲክቶክ life ማነው የቲክቶክ follow፣ የቲክቶክ like የት ነው ሊያደርሰን የሚችለው? ምን ያክሎቻችንን ቆም ብለን ራሳችንን የምንጠይቀው መቼ ነው? ዛሬ ነው? ነገ ነው? መቼ እንደምንሞት አናውቀው። በዚህ ሁኔታ አላህ ሱብሓነሁ ወተዓላ ጋር መገናኘት አይከብድም ጓደኞች? በጣም አስቸጋሪና በጣም የሚከብድ ጊዜ ነው የደረስነው። ያው ለፈገግታ ይዤላችሁ መጥቻለሁ። ፈገግታ ሱና ነው፣ ፈገግ በሉ ማለት ነው። ጓደኞቼ በስተርጅና ፍቅር እኮ አይጣል ነው ማለት ነው። በስተርጅና ፍቅር እንደዚህ ያደርጋል። በቃ አበድ ማለት ነው። አውቆ አበድ ሲባል ሰምታችሁ ታውቃላችሁ? ያው ምህረትህን እንደው በቅርቡ ያድርግልን ነው ምንድነው የሚባለው? ለማንኛውም አይለያችሁ፣ ፍቅራችሁን ያብዛላችሁ ብያለሁ። ደስ ይላል። በዚህ እውነተኛ ፍቅር በጠፋበት ዓለም እናንተን ማግኘት ለዛም ሳውዲ ላይ ማለት ነው መታደል ነው። አይን ያውጣችሁ ብያለሁ።
የማንም ፓርቲ ደጋፊ አይደለሁም። ከአንድ ከአማራ ከሚባል ማህበረሰብ የወጣሁ ልጅ ነኝ። ነገር ግን የትግራይ እናቶች በዚህ መልኩ እንደዚህ ሲሆኑ በጣም ያሳስበኛል። ለእኔም እናቶቼ ናቸው።
ውድ ጓደኞቼ በጣም ነው የሚያሳዝኑት እናቶች በዚህ ሁኔታ ተጨማደው ማየት እዚህ ጋር ሚዲያ ላይ ወጥተን የምንናገረው እናት ግን ምን አደረገች?
ህወሓትን ብልጽግናን አትዩ እባካችሁ። የትግራይ ዲያስፖሮች፣ የአማራ ዲያስፖሮች፣ የኦሮሚያ እያንዳንዱ ማህበረሰብ ማለት ነው። ጦርነቱ ያተረፈልን ይሄንን ብቻ ነው።
ወልዳ ባሳደገች ደመኛ ናት።
ይህንን ብቻ ህዝቡ እንደማይለያይ የምታውቁት የትግራይ ማህበረሰቦች አሁን የሚሰደዱት ወደ አማራ ማህበረሰብ ነው።
እኛ እንደፈለግን እኛ የተመቻቸ ቦታ ስለተኛን፣ የተመቻቸ ኔትወርክ ስላገኘን፣ የተመቻቸ ዋይፋይ ስላገኘን ለምንድን ነው ውሃችን እንደመጣ የተናገር እናቶቻችን ዋጋ እንዲከፍሉ ህጻናቶች እንዲሰቃዩ እያደረግን ነው።
ወደ ሱዳን፣ ወደ ሌላ አልተሰደዱም። አያችኋ?
ለምንድን ነው እስከ መቼ ድረስ ነው በዚህ ሁኔታ?
ብልጽግና ወይም ህወሓት ግን ህዝቡን ሊለያዩት እየሞከሩ ነው።
መቼ ነው ይሄ 21ኛው ዘመን ምንድን ነው?
ስለዚህ እባካችሁ ሰው እንሆን፣ እንደ ሰው እናስብ።
ይሄ 21ኛው ዘመን ምንድን ነው? እኛ ተምረናል።
እናቶቻችን ናቸው፣ ያሳስቡናል።
ለምንድን ነው ማስተዋል ያቃተን? ለምንድን ነው እናቶቻችን በዚህ ሁኔታ እየተሰቃዩ እየተቸገሩ ረሃብ፣ ውሃ ጥም፣ እንግልት? በጣም ነው የሚያሳዝኑት። በጣም ማለት ነው።
ሰዓት አይደለም። ለእነዚህ እናቶች ልክ ከዚህ ቀደም በበጎ አድራጎት ስራችን እንዳደረግን ሁሉ አማራ ክልልና ወሎና አፋር ላይ ዛሬም እነዚህ እናቶችን እንባ የማበስ የኛ ግዴታ አለበት። በርገርና ዊስኪ ጭንቅላታቸውን ያደነዘዛቸው የልጆቻቸውን መጥፎ ንግግር ወደ ጎን አስቀምጠን ያለፈው ጥፋታችንን ላለመድገም ለራሳችን ቃል ገብተን በአብሮነት ዛሬም የእናቶቻችንን እንባ ለማበስ በጋራ እንሁን። በዚህም ምክንያት በጣም ብዙ የምናውቃቸው የሚዲያ በጎ አድራጎት ስራ የሚሰሩ ልጆች አሉ። ከዛም መሀል ናርዶስ እና ተሲ የጀመሩት challenge አለ የትግራይ እናቶችን ለመታደግ። እኛም በአንድነት በጋራ አንድ ላይ ሆነን እነዚህ ወገኖቻችንን እንርዳ። የፈለገ ነገር ብትሆን እናት እናት ናት። የአንዷ እናት ከሌላ የምትለይበት ምንም ምክንያት የላትም። አንድ አጃይብ እኮ ናት እቺ ዱንያ፣ ያልያዘችው ጉድ የለም። ሌላው ተርፎት በውስኪ ይራጫል፣ ሌላኛው ወገን ደግሞ በረሃብ ጨጓራው ያፋጫል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም።
የምታወራው ወሬ ዋጋ ያስከፍልሃል። አሁን ሳይሆን ስትወርድ ነው የምታውቀው። የዛ
እንዳንተ አይነቱን ሰብስበን ወፌላላ ነው የምንገርፈው። አንተ የማሲንቆ መቺ የፈረስ ጭራ ገዝጋዥ ልጅ።
እንዳንተ አይነቱ ዥልጥ በተናገረው ማንም አያምንም ማለት ነው። ወይ አታምር ወይ አታፍር ወይ የምትናገረው አያምርልህ ማለት ነው። የሆነ እጅ እጅ ያልክ ሰውዬ በጣም ነው የምታስጠላው ወላሂ። እናንተ እንዳንተ አይነቱ ማለት ነው። ይሄ የምንድነው ፈረስ የመሰለ እንዳንተ አይነቱ ከብት በእግሩ የሚያስብ እንዳንተ አይነቱ ከብት ነው እናቶቻችንን ዋጋ እንዲከፍሉ የማድረጉ ስበብ እንዳንተ አይነቱ ከብት ነው። ያለ አቅምህ ከአቅምህ በላይ አትናገር ማለት ነው። እዚህ እየመጣችሁ እየለፈለፋችሁ አገር በቃ እኛ በቃን እንዴ! እስከ መቼ ነው እኛ ፖለቲካ?
በቃ አማራ አማራ ነው፣ ኦሮሞ ኦሮሞ ነው፣ ትግሬ ትግሬ ነው። ኢትዮጵያ የሚለው ነገር አንድ ያደርገናል ማለት ነው። እዚህ እየመጣችሁ እየለፈለፋችሁ እናንተ ሁሉም ነገር ስለተመቻቸላችሁ ብቻ እናቶቻችንን ለምንድን ነው
የምታወራው ወሬ ዋጋ ያስከፍልሃል። አሁን ሳይሆን ስትወርድ ነው የምታውቀው።
እኛ እንዴት ነው
እንዳንተ አይነቱን ሰብስበን ወፌላላ ነው የምንገርፈው። አንተ የማሲንቆ መቺ የፈረስ ጭራ ገዝጋዥ ልጅ። ቤተሰቦቹ እኮ ወሎ ምድር ማሲንቆ ይዘው ነጠላ ለብሰው የኦሮሞ በር እየዞሩ እየለመኑ ነበር እኮ ያቺን ከረጢት ተሸክመው። አንተ የአህያ ልጅ፣ አንተ ዘረ ቡዳ፣ ዘሮቹ ቡዳ ናቸው። በአይን ራሱ ሰው ትወጋላችሁ። እናንተ ቡዳዎች ናችሁ። እኔ የማልወዳችሁ አብዛኛ ቡዳ ስለሆናችሁ ነው። በአይናችሁ ራሱ ሰው ትበላላችሁ እናንተ።
የማይታይ የማይሰማ
የተባለ ነው። ጎጃም የቡዳ ነው ምናምን እያላችሁ ትዘፍኑ አልነበረ? ቡዳ ስለሆናችሁ አይደል?
ፈገግታ ሱና ነው።
ምን አባፍን ትከፍታለህ? እናትን ልብዳ። ወሎ አሁንም የኦሮሞ ነው። ምን አባት አመጣለህ? ድራሽን ነው የምናጠፋኛ። ድራሽን ማለት ነው። ሀጠራው ይልማ ሀጠራው የድቃላ እናትን ልብዳ። እኛ እኮ እናንተ ለማኝ እኮ ናችሁ። የኦሮሞን በር እየጸናችሁ የኦሮሞ በር ላይ ቆማችሁ እኮ የቅድመ አያቶቻችንን ስም ራሱ እያወደሳችሁ ነበር የምንሰጣችሁ። አናቃ
ጓደኞቼ ፈገግታ ሱና ነው። ፈገግ በሉልኝ። ያው ምንድነው የሚባለው? ቲክቶክ አይሰማ ነገር የለም። ምንድነው የሚባለው? እያየን ነው እየሰማን ነው ማለት ነው። እድሜ ይስጠን እንጂ ገና ብዙ እናያለን። ለዛሬ ይዤላችሁ የመጣሁት ይህንን ይመስል ነበር። በሌላ ፕሮግራም እስከምንገናኝ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።